የኔ አህዮች ይታዩሽ ይሆናል ብሎ። ሰላም ሰላም፣ ውድና የተከበራችሁ ማሂ ቲዩብ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? ያው እንግዲህ ባለፈ ያው ያለ ቪዲዮ እንደዚህ አንዳንድ ቀልዶችንና ሀሳቦችን ወደ እናንተ ለማድረስ እየሞከርን ነበረ። እነሆ ዛሬ ያው በቪዲዮ ብቅ ብለናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን እያልን እስካሁን የነበራችሁ ቆይታ እንዴት ነበር? በማሂ ቲዩብ ዘና ፈታ እያላችሁ ነበር። መልካም ጥሩ። ያው ከኛም ጋር በጣም ሰላም ነበረ። ያው እንደሚታወቀው እንግዲህ ማሂ ከወንድሟ ጋር ከከድር ጋር በመሆን ያው ፕሮግራሙ ሰፋ አድርገን መጥተናል። ያው የተለያዩ ቀልዶችን አቀርብላችኋለሁኝ ብዬ ሀሳባችሁንም ያው ወድጄ እኔም ቃል ገብቼላችሁ ነበረ። ስለዚህ ያው ዛሬ ምናልባት ላቀርብላችሁ የምፈልገው አንድ ቀልድ አለ። ግን ከዛ በፊት ምንድነው ከእናንተ የሚጠበቀው ነገር ታውቋታላችሁ። Subscribe ታደርጋላችሁ፣ share ም ማድረግ ይቻላል፣ comment ማድረግ ይቻላል፣ አስተያየት ምናልባት ይሄ ቢሟላ እንደዚህ እንደዚህ አይነት ነገሮች ቢስተካከሉ የምትሉት ነገር ካለ እሱን ያው እንቀበላለን። ሀሳብና አስተያየታችሁንም እንቀበላለን። ያው የዛሬው ምናልባት አንድ ቀልድ ብዬ ለእናንተ ላቀርብላችሁ ያሰብኩት ምንድን ነው፣ ያው እንግዲህ አንድ የሆነ ግለሰብ ነበር። ያው አካባቢያችንን እየወከልኩ ነው እስካሁን የማወራውና ባለ አህያው ሰውዬ ነው የሚለው። እንግዲህ ምንድን ነው የሚለውን ሀሳብ ስናይ ባለ አህያው ሰውዬ ልጆቹንና ቤተሰቡን የሚያስተዳድረው በሁለት አህዮቹ እንጨት እየጫነ ነበረ፣ ያው ወይም እንጨት እየሸጠ ማለት ነው። እና በዛን አጋጣሚ ያው ስራው ላይ እየተጋ አንዳንድ ሰዎች የተለያየ መጠጥ እየጠጡ ያው ጠጅ፣ ቢራ፣ የተለያየ ነገር እያሉትኝ ልክ በዛ ሁኔታ ላይ ነገሩ አዲስ እየሆነበትኝ በጣም ግራ ይጋባ ነበርና ግን ቤቱን ለማሸነፍ ብዙውን ጊዜ ቦታ ሰጥቶ አያውቅም። አንዴ ግን እስኪ እንደው ይህን ነገር እንደው ጠጅ የሚሉትን እስኪ አንዴ ቀመስ ላድርገው ብሎ አህዮቹን ያው ከሱ ፊት ለፊት ባለው የሳር ቦታ ላይ እየበሉ እያለ እሱ አንዷን እስኪ አንጭ ብሎ ያው ኮማሪ ኮማሪ ብሎ አጨበጨበ። ከዛ መጨረሻ ላይ መጣች። አቤት ስትለው እስኪ ጠጅ አምጪ አላትኝ። ከዛ ጠጅ ሰጣቸው። ያን ጠጅ ያው ጎርጎጥ ጎርጎጥ አደረገ። እንዲህ እዚህን ያክል የሚጥም ነገር ይህን እየጠጡ ነው ለካ እስካሁን ድረስ ሲያወሩኝ የነበሩ ጓደኞች ምናምን አለና ያው ሁለተኛ አንደኛውን ጨርሶ ሁለተኛው ደግሞ ኮማሪ ኮማሪ አለ። አቤት ስትለው እስኪ ድገሚ ምናምን አለ። ደገመችው። ሁለት ጠጣ። ያው ሲል ሶስተኛ ደገመ እያለ እያለ በቃ ነገሩ ያው ወዲህ ሆነና እስኪ ቢራ የሚባለውንም ደግሞ ዛሬ መቅመስ ይገባኛል አለ። አሁንም ደግሞ ጠራ። አቤት ስትለው ምን ልታዘዝ? ቢራ አምጪ። ከዛ ያው ቢራውንም እየቀመቀመ ጠጁንም ከዛም በፊት ቀምቅሟል። መጨረሻ ላይ የአህዮቹ ነገር ተረሳ። እሱ ወደ መጠጡ ብቻና ብቻ ሆነ ማለት ነው። ከዛ እየጠጣ እያለ ነገሮች ያው ጊዜያቱም እየመሸ ሄደ። እንግዲህ እስኪ እንደው ያው ዛሬ ደግሞ ያው ሁሉንም ነገር ማድረግ ስላለብኝ ቤርጎ የሚባለውንም አየዋለሁ ዛሬ አለና ያው ወደ አልጋ ቤት ሄደ ማለት ነው። ወደ አልጋ ቤት ከሄደ በኋላ ምንድን ነው ያደረገው? እዛ አልጋ አለ ወይ ምናምን ቤርጎ አለ አለ። አዎ አለ ምናምን አሉትኝ። አሳዩት። ከዛ አልጋው ላይ ሂዶ ሲያየው እሱ ያው ቆጥ አልጋና ሞደብ ላይ የከረመ ሰውዬ ያንን አልጋ ሲያየው በጣም እጅጉን ተደመመ። እንዴ ከዛ ያው አንሶላው፣ ከዛም ደግሞ ብርድ ልብሱ፣ ከዛ ያው መዝቡልድ አልጋ ነው። ከዛ በአጋጣሚ ነገሮች እንደዛ እንትን ሲሉትኝ እንዴ እዚህ ላይማ ብተኛ ፈጣሪ የራሱ ይቆጣል፣ እንዴት ወርቅ ላይ ይተኛል እንዴ አለና የራሱን አስተያየት ሰጥቶ በአልጋው ውስጥ ገባና አልጋው ውስጥ ላይ ተኛ። ከዛ ሌሎች ደግሞ ያው ባልና ሚስቶች መጡ ማለት ነው። ከዛ ሲመጡ አልጋ አለ ምናምን ብለው ሲጠይቁ ከዛ አጋጣሚ አልጋ የሚያከራዩ ሰዎች ብቅ ብሎ ሲያዩ ቤቱ ክፍት ነው። እናም ሲያዩ ሰውዬው የለም። መጨረሻ ላይ እንደ ይሄ ሰው ለቆት ሄዷል ማለት ነው ብለው ለሰዎቹ አዎ አልጋ አለ ብለው እዛ አስተኟቸው ማለት ነው። ቦታውን ሰጧቸው፣ እዛ ተኙ ማለት ነው። እንግዲህ ያው ሁለት ወንድና ሴት አንድ አልጋ ይዘው ምን ሊሰሩ እንደሚችሉ እናንተ ያው ግምቱን ታስቀምጡታላችሁ ብዬ አስባለሁ። ከዛ በኋላ ሴትና ወንዱ የሚሰሩትን ስራ ከሰሩ በኋላ ተኙ ተኙ። ሰውየውም ተኝቷል። መጨረሻ ላይ ያው ንጋት ላይ ተነሱ ደግሞ እነዛ ማለት ነው ጓደኛሞቹ። ከዛ ያን ስራ ቀጠሉበት ቀጠሉበት በለው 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 ሲሉ የተወሰነ ቆይታ ከቆዩ በኋላ ውዴ አላትኝ። አቤት አለችው። እንደው ምን ይታይሻል አላት። አረ ማሪ ዓለም ሁሉ ይታየኛል አላቸው። እሷ ደግሞ ማለት ነው። ከዛ መጨረሻ ላይ ሰውየው ባልጋው ውስጥ የተኛው ሰውዬ ለካ የሆነ ነገር ትዝ ብሎታል። እሱ ነገር ምንድነው? ዓለም ሁሉ ይታየኛል ስትለው እህት ናት አለ። የኔ አህዮች ይታዩሽ ይሆናል ብሎ ያን ጥያቄ ተነፈሰ። ምክንያቱም ዓለም ሁሉን ያየች ሴትዮ የእሱን አህዮች ለማየት አትቸገርም በማለት ማለት ነውና ይሄን ይመስላል ያለው የዛሬው ቀልድ። ምናልባት ያስቃችኋል፣ ያዝናናችኋል ብዬ አስባለሁ። እና subscribe አድርጉ። ከዛ ደግሞ ያው comment ስጡና comment ኡ ደግሞ ምንድነው የተለያዩ ሀሳቦችን ስናቀርብ ከእናንተ አስተያየት ስናይ እነዛን አስተያየቶች ለማስተካከል እንሞክራለን ማለት ነው። ማሂ ቲዩብ እንግዲህ ያው ከትንሽ ጊዜ ቆይታ በኋላ ከድር ማሂ and ከድር የሚል ስያሜ እንሰጠዋለን። ስለዚህ ማሂ ቲዩብ ተከታታዮች መልካም ቆይታ እንዲሆንላችሁ እመኛለሁ። ማሂ ደግሞ ያው ከምግብ አሰራሯ ጋር ብቅ ትላለች። መልካም ቆይታ ይሁንላችሁ። Bye bye።